የኔ ጨረቃዎች፣ የኔ እንቁዎች ፍቅርዬና ፉአድ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። እንዲሁም ደግሞ የፍቅርዬና የፉአድ አድናቂዎች ወዳጆች እናንተንም ጭምር እንኳን ደስ አላችሁ፣ እንኳን ደስ አለን። እጅግ በጣም ደስ ብሎኛል፣ እውነት ለመናገር ማለት ነው። በጣም ተደስቻለሁ። ፍቅርዬና ፉአድ አባይ ቲቪ ላይ ሊቀርቡ ነው፣ ሊቀርቡ ነው። በየትኛው ሰዓት ነው የሚቀርቡት? ምን ሊያወሩት ነው ማለት ቀለሟ ምን ሊያወሩ ነው አባይ ቲቪ ላይ የሚቀርቡት ላላችሁ ትልቅ መልስ ስላለኝ ውዶችዬ፣ በመቅረባቸውም ደግሞ እንደ እሳት ቅጥል እያላችሁንም ለእናንተንም በቂ የሆነ መልስ ስለምመልስላችሁ እስከ መጨረሻው like፣ share እያደረጋችሁ subscribe እያደረጋችሁ ከኔ ጋር ሁኑ ውዶችዬ። የኔ ምርጦች፣ የምወዳችሁ የማከብራችሁ፣ like share እያደረጋችሁ ከኔ ጋር ሁኑ። ጠላቶቻቸው እንዴት እንደዚህ ቦታ ላይ ይደርሳሉ ላላችሁ ለተቃጠላችሁም እናንተ መልካም የመቃጠል ጊዜ። ለማንኛውም አብራችሁ ሁኑ ነው የምላችሁ። ማለት በጸባይ፣ እውነቴ ነው። በጸባይ እንዴ ቀለሟ በጸባይ፣ አዎ በጸባይ ከኔ ጋር ሁኑ። ውድ ተመልካቾች አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። ውድ ተመልካቾቼ እንግዲህ ዛሬ እንደሌላ ጊዜ this my ሀግ ማዳም ኩሽና this my ሀግ ቢሮ አልላችሁ። በምስሉ ላይ እንደምታዩት ምን የመሰለ ሶፋ እንዲሁም ደግሞ እሳት ምናምን እያያችሁ ነው ማለት ነው። በክረምት ይሄ ቤት ማለት በአጭሩ ስነግራችሁ የፍቅርና የፉአድ የወደፊት ተጋብተው ሲወልዱ ለወደፊት የሚኖሩበት መኖሪያ ቤታቸው ነው። ምንም ማድረግ አይቻልም። እውነቴን ነው የምላችሁ። አንዱ ሀብታም ይሄ ለእናንተ ይገባል ብሎ ሸልሟቸው ነው ማለት ነው ውዶችዬ። ለዚህ ቤት የሚሆን እጅግ ማለት ለዚህ ቤት የሚሆን ማለት ነው ሰራተኛ እንፈልጋለን። ለዚህ ቤት አንደኛ ግቢ የሚከፍት እንትን ማለት ነው ምንድነው ዘበኛ፣ አዎ ዘበኛ፣ እንዲሁም ደግሞ ለዚህ ቤት የምታጸዳ የፍቅር ምግብ ሰርታ የምታቀርብላት ሰራተኛ እንፈልጋለን። ይህ ቤት ማለት የፍቅርዬ የወደፊት ቤቷ ነው። ምንም ማድረግ አይቻልም። በስጦታ መልክ የተበረከተላት ማለት ነው። መልካም ምኞት በቃ ደስ ይላል። እንዲህ ምኞትን ስትመኙ አሳንሳችሁ አትመኙ፣ በትልቁ ተመኙ ተብሏል ማለት ነው። ስለዚህ ወደዳችሁም ጠላችሁም የፍቅርዬ ቤት ነው። ዛሬ በፍቅርዬ ቤት ነው የመጣሁት። በቃ እመኑ፣ ጭንቅላታችሁ አሳምኑት ማለት ነው። ግን አሁን ይሄ የቆየኝና ወደ መጣሁበት ስገባ ዛሬ ውዶችዬ በጣም ተደስቻለሁ። ማን ነው ልክ እንደኔ በፍቅርና በፉአድ አባይ ቲቪ በመቅረባቸው የተደሰተው ማለት ነው። እውነቴን ነው የምላችሁ። ትላንትና ቪዲዮ ማለት እንትኑ ፌስቡክ ላይ አምጥተው ልጆች ሲያዟዙሩት አይቻለሁ። Community ላይ እኔም ለጥፌያለሁ። ነገር ግን ቪዲዮ መስራትን አልቻልኩም። Sorry ማለት ነው። ያው ጥሩ mood ላይ አልነበርኩኝም። አንዳንዴ አለ አይደለ የሆነ በቃ ስደት ላይ ስትሆኑ ደስ የማይላችሁ ቀን ይኖራል ማለት ነው። ትላንትና ደግሞ የኔ ቀን አልነበረም። ቪዲዮም አልሰራሁኝም፣ live ም አልገባሁኝም ነበር። ደስታው ግን በጣም ደስ ብሎኝ በየቤቱ ደስታዬን እያበሰርኩ ነበረ ማለት ነው። ታዲያ ፍቅርዬና ፉአድ አባይ ቲቪ ሊቀርቡ ነው። መቼ? ዛሬ። ዛሬ በኢትዮጵያ ውዶች፣ ይህ በደንብ አድርጋችሁ ጆሮአችሁ እንዲህ እንዲህ በቃ ጆሮአችሁ ጽድድት አድርጋችሁ አድምጡኝ። በኢትዮጵያ አቆጣጠር፣ አዎ በኢትዮጵያ አቆጣጠር 1 ሰዓት ተኩል ፍቅርዬና ፉአድ በአባይ ቲቪ interview ሲደረግላቸው ታያላችሁ ማለት ነው። ምን ይመስላችኋል? ደስ አይልም? እንኳን ደስ አላችሁ በድጋሚ ማለት ነው። ገና ምን አይታችሁ፣ ገና ምን አይታችሁ፣ ገና ትልቅ ሚዲያ ላይ ትልቅ ከዚህም የበለጠ ትልቅ ሚዲያ ላይ ይቀርባሉ። አይደለም በሀገራችን በኢትዮጵያ ተውና ገና ውጭ ሀገርም ሄደው ትልቅ ቦታ ይደርሳሉ ማለት ነው። አይግረማችሁ ውዶችዬ፣ አይግረማችሁ።
አባይ ቲቪ እንዴት ቀረቡ? እንዴት ነው የሚቀርቡት? ወደ እናንተ ከመምጣቴ በፊት የእውነቴን ነው የምላችሁ። ቆይ እናንተ ቆዩኝ፣ እናንተ ቆዩኝ። ዛሬ ልክ ልካችሁ ዛላ ዛላችሁ፣ ወገብ ወገባችሁ፣ ጭንቅላት ጭንቅላታችሁ፣ ከረከስ ከረከሳችሁ ብዬ እነግራችኋለሁ። ነገር ግን የፍቅርዬና የፉአድዬ ደስታ ስላልጨረስኩኝ ገና ሌላው ደግሞ የደበቅኩባችሁ ማለት ያልነገርኳችሁ ነገር ቢኖር ማለት ነው፣ ከዚህ ቤት በተጨማሪ ከአባይ ቲቪ ከመቅረባቸው በተጨማሪ ምን አዲስ ነገር ያለ መሰላችሁ? በሰሞኑ ገና ሰይፉ ፋንታሁን ፕሮግራም ላይ እንደሚቀርቡም ይህ ሚስጥር ተነግሮኛል ማለት ነው። ሰይፉ ፋንታሁን ላይ እንደሚቀርቡ ማለት ነው። ሌላው ደግሞ ምንድነው የተባለው ቲቪ ማለት ምንድነው የተባለ የ YouTube channel ነው። የ YouTube channel አይደለም ቲቪ ነው። ስማቸው ጠፋብኝ። እዛም እንደቀጠሯት ነው። በቀጣይ ሰይፉ ፋንታሁን ላይ፣ ከዛ በኋላ ደግሞ ስሙ ጠፍቶኛል፣ በጣም ይቅርታ። ገና ሁለት interview አላቸው ከዚህ በኋላ ማለት ነው። ገና አይግረማችሁ፣ እውነቴን ነው የምላችሁ። በቃ ፍቅርና ፉአድ ገና ትልቅ ደረጃ ይደርሳሉ። እኔ ትልቅ ደረጃ ደርሰውም ለማየት ነው ምኞቴ ማለት ነው። አላህዬ ያሳካላቸው። አላህዬ ለሁሉም ያሳካ። ለሰዎች መልካም ነገርን አስቡ። ለሰዎች መልካም ነገርን ተመኙ። በቃ ተመኙላቸው። ምን ችግር አለበት? ለሰው ክፉ ነገር ስናስብ እኮ የሚከፈለን ነገር የለም። ለሰው እኮ ጥሩ ነገር ስናስብ የምንከፍልበት ነገር የለም። ነፃ ነው። በቃ ለአላህዬ ብቻ ዱዓ ማድረግ። ምነው ሰውን ትልቅ ቦታ ሲደርስ ጥሩ ነገር ማለት ጥሩ ቦታ ላይ ስናየው እንደዚህ ቅጥል የሚያደርገን ለምንድን ነው ውዶችዬ? ለምንድን ነው የምትናደዱት? እውነት ለምንድን ነው? ለምን ተቃጠላችሁ? አባይ ቲቪ ላይ በመቅረቧ ፍቅር፣ አባይ ቲቪ ላይ በመቅረባቸው ፍቅርና ፉአድ ለእናንተ ይሄን ያክል ለምን አናደዳችሁ? ምንድን ነው ችግሩ? ምን አደረገቻችሁ ይቺ ልጅ ማለት ነው? የምትመጣው በራሷ mood ነው፣ በራሷ idea ነው የምትመጣው። ሰውን አትነካም። ነክታችሁኛል ብላ መልስ አትመልስ፣ ሰድባችሁኛል ብላ መልስ የምትመልስላችሁ ነገር የለ። ዝም ብላ ብቻ ወጥታ በራሷ ዓለም ላይ በራሷ የ YouTube channel ቪዲዮ ስለሰራች ይሄን ያክል እብደት፣ ይሄን ያክል ቅናት። أعوذ بالله من الشيطان الرجيم። ምን ሆናችሁ ነው የኔ ውዶች? ምን ተሰምቷችሁ ነው? እስኪ የተሰማችሁ ችግራችሁ በቃ አስረዱ። እህታችሁ እኮ ነኝ። እውነቴ ነው። መፍትሄ ጸበልን ካስፈለገ ጸበል፣ ቁርሃን ቤትን ካስፈለገ ቁርሃን ቤት፣ እንዲሁም ደግሞ ሺሜሲ ነገር ይሄ ምንድን ነው የህመምተኞች ሺሜሲም እንደገና አማኑኤልን ካስፈለገ እንተባበራለን። ችግር የለውም ማለት ነው። በቃ እናንተ ብቻ ችግራችሁ አስረዱ። የኔ ውዶች እውነቴን ነው የምላችሁ። የወገን ደራሽ ወገን ነው ይባል የለ፣ እኔ ደርስላችኋለሁ። እኔ እንደናንተ ክፉ አይደለሁኝም። እውነቴን ነው። በዚህ ልክ ለሰው ልጅ ክፉ ቁጭ ብላችሁ አዳራችሁ። ፍቅር ማለት እኮ የኔ ምርጥ እህቶች እውነቴን ነው። በአብዛኞቻችሁ ሴቶች ናችሁ። ወንዶች እኔ ሲናገሩ ሰምቼ አላውቅም። እህቶቼ ፍቅር ማለት እኮ የሁለት ጊዜ የሶስት ጊዜ የአራት ጊዜ ታናሻችሁ ትሆናለች። ቁጭ ብላችሁ ያስወለዳችኋት ማለት ነው። ቁጭ ብለን ያስወለድናት ፍቅር ማለት ነው። ታዲያ ምን አለበት ሰርታ ትልቅ ቦታ ብትደርስ? ምንድነው ክፋቱ? ምንድነው ችግሩ? ምን አረገቻችሁ? እስኪ ለየት ያለ ችግር ካለባችሁ ችግራችሁ ወጥታችሁ ተናገሩ። እውነቴን ነው። እኔ እናቷን እንደፈለጋችሁ ስትሰድቡ፣ እንደፈለጋችሁ live ላይ ቁጭ ብላችሁ ስለሷ መጥፎ ነገር ስትናገሩ አንድ ቀን እንደ ታዋቂ YouTuber መጥታ ቤታችሁ ላይ comment ለምን ስሜን ታነሳላችሁ ትላለች አትልም። ምን አለበት ብትሰራበት? ለምንድን ነው የማትፋቷት? አንዳንድ ነቀዝ የሆናችሁ ነቀርሳ የሆናችሁ ማለት ነው። እኔ በጣም ነው የገረመኝ እውነት ወላሂ ነው የምላችሁ። በዚህ ልክ ለሰው ክፋት፣ በዚህ ልክ አንዳንዶቹ ሰላም ለመፍጠር ሲፈልጉ ውድ ተመልካቾቼ እኔ አያለው፣ ማታ ማታ ዞር ዞር ብዬ አያለው ማለት ነው። አንዳንድ አሉ ነቀርሳ ነቀርሳ የሆኑ አሉ፣ ስለ እሷ ክፋትን የሚያስቡ፣ ስለ እሷ መጥፎ ነገር ሲያወሩ የሚያድሩ ማለት ነው። ዞር ዞር ብዬ ሳይ አንዷ ቤት ምን ይባላል፣ አንዷ comment ጻፈች። የፍቅርና የሩታ የአብርሽ አድናቂዎች በአዲስ ዓመት አዲስ ነገር ለማምጣት እርቅ ለእንትን ሊያወርዱ ሊታረቁ ነው ስትል፣ አረረረረ የማይታሰብ ጉዳይ ነው። ስለዚህማ መታሰብ የለበትም፣ የሶስቱ አድናቂዎችማ መታረቅ የለበትም። እንዴ ትሰሚኛለሽ የኔ እመቤት፣ ከመቼ ጀምሮ ነው ሰይጣንን እርቀ ሰላምን የሚፈልገው ማለት ነው? ሰይጣን እኮ በፍጹም ሰላምን አይፈልግም። ደም ማፋሰስ፣ ማጣላት፣ ማለያየት፣ ማጋጨት እኮ ነው የሚፈልገው ማለት ነው። አንቺ ማለት ያነሽ በቃ አንቺ ማለት ሴጣን ማለት ነው። የሰው ሴጣን፣ ሰውን መበጥበጥ፣ ሰውን ማጣላት የምትፈልጊ ማለት ነው። በእነሱ መጣላት፣ በእነሱ መበጥበጥ አንቺ መደሰትን የምትፈልጊ፣ የማይረባ subscribe ን ለማግኘትን የምትፈልጊ፣ ምን አለበት እስከ አንዳንድ ጊዜ አጣልተሽ view ለማግኘት፣ subscribe ለማግኘት፣ አንዳንድ እንደኔ አይነት እና እንደ አንቺ አይነት ደንቆሮቹን ሰብስበሽ ስታጫጩሂ ለማደር እንደዚህ አይነት ከምትሰሪ ማለት ነው። ምን አለበት እነዚህንም ልጆች አስታርቀሽ እርቀ ሰላምን አውርደን እስኪ ታሪክ ስሪ፣ እስኪ ታሪክ ስሪ። በህይወትሽ ታሪክ ሰርተሽ አታውቂም። አንቺ መበጥበጥ ብቻ ነው ማለት ነው። እዛ ማዳም ቤት፣ የምን ማዳም ቤት፣ ስራ ፈታችሁ ቤት ትቀመጣላችሁ። ከካሜራ ጀርባ ቁጭ ብላችሁ እኝ ስትሉ ታድራላችሁ ማለት ነው። እኝ 4 ሰዓት 5 ሰዓት ላይ ቁጭ ብላችሁ ማለት ነው። ለማንኛውም ልንገራችሁ፣ ለማንኛውም መልካም የመቃጠል ጊዜ ይሁንላችሁ። ያው በበረዶ ወተት አዘጋጅታችሁ ስኳር ጨመር አድርጋችሁበት ልባችሁ ደግሞ ሊያቆም ነው አሉ። የልብ ትርታችሁ ሊቆም ነው አሉ፣ በንዴትና በብስጭት ማለት ነው። ለማንኛውም ፍቅር ሞታ ነው የምትበልጣችሁ ማለት ነው። መልካም የመቃጠል ጊዜ። ሌላው ሳልናገራችሁ የማላልፈው ነገር በጣም እናመሰግናለን። ያው promote አድርጋችሁላታል ማለት ነው። ወደዳችሁም ጠላችሁ ማታ ማስታወቂያ ስትሰሩላት ነበር ያደራችሁት ማለት ነው። አሁን በእናንተ ቤት እኮ በቃ ለማንኛውም ማስታወቂያ ነው የሰራችሁላት፣ ማስታወቂያ ማለት ነው። በቃ የኔ ውዶች፣ የኔ ምርጦች ማለት ነው። እነሱን የምትወዱ፣ እነሱን የምታደንቁ እናንተ እውነቴን ነው የምላችሁ ባገኛችሁ ስልክ like እያደረጋችሁ የእነዚህ ልጆች ቪዲዮ መታየት ከሚገባው በላይ መታየት አለበት ማለት ነው። እንዲገርማቸው ማለት ነው። እንዲገርማቸው ማለት ነው። ትልቅ ቦታ መድረስ አለባቸው እነዚህ ልጆች ማለት ነው። ለማንኛውም ለሰው ልጅ መልካም ነገርን አስቡ በድጋሚ ማለት ነው። ክፋትን አታስቡ፣ ክፋትን አታስቡ። እውነቴን ነው። በቃ እስኪ እንደ ትልቅ ሰው አእምሮ እንዳለው ሰው እስኪ እናስብ። እውነቴን ነው የምላችሁ። በዚህ ልክ ክፋትን አትመኙ። ምን ልትናገር ይሁን? እስኪ መጥፎ ነገር ትናገር። እውነትሽን ነው። ማንሽና ነው አንቺ? እስኪ ክፉ ነገር ትናገር፣ እስኪ መጥፎ ነገር ትናገር። ለማንኛውም እያንዳንዳችሁ record ኣችሁ ይዘናል እኛ ማለት ነው። እዛው የምታስፈራሩት እዛው ሄዳችሁ እዛው እርስ በራሳችሁ ተቦካኩ። እዛው ስራ የለባችሁ ለ4 ሰዓትና ለ5 ሰዓት live ላይ ቁጭ ብላችሁ ስታቦኩ የምታድሩት እናንተ እዛው በዛው ተጨማለቁ። እናንተ ማንም ፈቃጭ ማንም ፈላጭ ያደረጋችሁ የለም። ስለ ራሳችሁ አስቡ። ስለ ሰው ቁጭ ብላችሁ እዚህ ከምትለፈልፉ ማለት ነው። ፍቅርዬ መልካም እድል ብያለሁ። የኔ ውድ እህት ትልቅ ቦታ ደርሰሽ ከዚህም የበለጠ ትልቅ ቦታ ድረሽ።